ተመልካቾቻችን፣ አሁን የምገኘው ገርጂ አካባቢ ነው። እዚህ የተገኘሁበት ዋና ምክንያት ከዚህ ቀደም በሊስትሮ ስራ ሲተዳደር የነበረ ወጣት ወደ እናንተ ላደርስ ነው። ከዚህ ቀደም በሊስትሮ ቢተዳደርም አሁን ግን የራሱን የሆነ ድርጅት ከፍቶ የተለያዩ ቆዳ ውጤቶችን እየሰራ ይገኛል። የሚሰራቸውን ምርቶች አብረን እናያለን። ተሞክሮውንም ያካፍለናል። አብራችሁን ቆዩ።
ወደዚህ ስራ የገባሁት 2011 ላይ ነው። 2011፣ 2010 ቤት ውስጥ የተከራየው ቤት ውስጥ ሆኜ insole ጫማ፣ የጫማ ውስጥ የሚገቡት sole ኦች አሉ። እነሱን ቤት ውስጥ ሆኜ ቆርጥ ነበር። እየቆረጥኩ ከዛ በፊት ሊስትሮ ሰራ ነበር። የሊስትሮ ችግር ምንድን ነው የሚለውን አየውና sole የሚያመጡበት የለም እና sole ኡን እየሰራው ለሊስትሮች እሰጥ ነበር ማለት ነው። ከዛ ቀስ እያለ ወደ ቀበቶ አደገ ማለት ነው። ወደ ቀበቶ ከዛ ቦርሳ እያለን አሳደግ ነው ማለት ነው። ስጀምር ብቻዬን ነው የጀመርኩት። ከዛ በኋላ ልጆች መቅጠር ጀመርኩ። እነዚህ ቀበቶችን እሰራና አዝሮ ለተጠቃሚ ለጓደኞቼ እየሸጥኩ አንድ ልጅ ጨመርኩ ማለት ነው። አንድ ልጅ ጨመርኩ። እሱ ደግሞ በቆረጣ ያግዘኝ ነበር። እየተጋገዝን ልጆች እየጨመርን ሄድን። ማስፋፊያ እየጠየቅን ሄድን። ስጀምር ብቻዬን ነው የጀመርኩት። እኔ ስጀምር እቃ የውስጥ sole ኡን ለማምጣት 5,000 ብር ነው የነበረ አካውንቴ ውስጥ ማለት ነው። በዛ መጣው፣ እሱን ሸጥኩ። ደርዘኑን ቆርጬ 200 ብር እንደዛ አተርፍ ነበር ማለት ነው። በቀን ውስጥ 200 ብር ምናምን እየሰራው እንትን ነበርና መጀመሪያ መነሻ 5,000 ብር ነው ማስታወስ። እስከ 5 ሚሊዮን ብር ይኖራል። ወቅታዊ ጫማዎችን አመርታለሁ። የባህል አልባሳት ጫማዎችን አመርታለሁ። አሁን ደግሞ ቡትሶችን የሴት boots ላይ focus አድርጌ እየሰራው ቆንጆ ቆንጆ ቡትሶች አሉ። እነሱን እየሰራው ነው። ጃኬቶች አሉ። ጃኬት የምናሰራው በ piece ነው የምናሰራው። በ piece rate ነው የምናሰራው ጃኬቶችን። ቦርሳዎችን ደግሞ እስከ 3 ደርዘን እስከ 36 በጣም እስከ 36 ቦርሳዎችን በቀን ማውጣት እንችላለን። እንደምታየው ሰፋ ያለ የሰው ኃይል ነው ያለው። በጣም ደግሞ ጎበዞች ናቸው።
ጫማ ነበር የምንሰራው። ከዛ ነው እያደገ እየሄደ ጫማው እንዳለ ሆኖ ቦርሳ እና ሌሎች ቀበቶች ከብዛት ሰራተኛ ጋር መስራት ጀመርን።
እዚህ ስራ ከጀመርኩ 3 አመት። መጀመሪያ ስገባ በሽያጭ ነበር የገባሁት። ከዛ ሳያቸው ምናምን ደስ ይላል ስራው። መጀመሪያ የቆዳ ስራ ምን እንደሆነ አላውቅም ነበር። ቆዳ ራሱ ምን ጥቅም እንዳለው አላውቅም። ግን አሁን ላይ ግን ማለት በቃ ለራሴ ራሱ ብሰራው የሚያስደስተኝ ስራ ነው።
ካፒታል ይፈልጋል። ካፒታል ይፈልጋል። ካልሆነ በትንሽ ብር የምትሰራው ስራ አይደለም። ለዛ ነው ብዙ ሰዎች ለውጣቸው እንትን የሆነው እና ካፒታል ነው አንዱ። የብድር access እየተገኘ ቢገኝ ቢመጣም access ኡ ቢመጣም ማስያዣ ይጠይቁሻል። እሱን ደግሞ እኛ አሁን ለምሳሌ አሁን እኔ ቤት ካርታ ቢሉኝ እኔ ቤቱን ለመግዛት እየጣርኩ ነው። የቤት ካርታ ቢሉኝ የትም አላገኝም። እንደዚህ አይነት ፈተናዎች አሉት። ሌላው መስሪያ ቦታ ነው። ጥሬ እቃውን ማግኘት በጣም ከባድ ነው። ለምሳሌ ዛሬ ያገኘውን ጥሬ እቃ ነገ አትደግመው። ፈታኝ ነው ትንሽ ዘርፉ።
ተመልካቾቻችን፣ እነዚህን የመሳሰሉ የጀርባ ቦርሳዎችን ጨምሮ እንዲሁም ቆንጆ ቆንጆ የሴቶች ቦርሳዎች እዚህ ቤት ውስጥ ይመረታሉ። እነዚህ ቦርሳዎች ስታዩቸው እውነት ለማውራት እውነት እዚህ ሀገር ውስጥ ነው ወይ የሚመረቱት የሚያስብሉ ናቸው። በጣም ነው የሚያማምሩት። ከውጭ የሚመጡትንም የሚተኩ ናቸው። እንግዲህ መብቱም እንዳጫወተን እዚህም የሚሰሩ ሰራተኞች እንደነገሩን ከሆነ ራሳቸውን ለማሳደግ እንደሚሰሩ እንደውም ከዚህ የተሻለ ትልቅ ደረጃ የመድረስ ህልም እንዳለውም ነግሮናል።
የራሴ የ sole ፋብሪካ እንዲኖረው ይፈልጋለሁ። ይሄ በደንብ ራሱ እንዲችል እፈልጋለሁ። ምክንያቱም አሁን ፈታኙ ጫማ ስሰራ ፈታኙ Sole ማግኘት ነው፣ sole ማግኘት ነውና sole ኡን ስታገኝ በሚሊዮን ይዘህ ነው ያን sole የምትሰራውና የራሴ sole ፋብሪካ እንዲኖረኝ እፈልጋለሁ። የራሴ ቆዳ ፋብሪካ እንዲኖረኝ እፈልጋለሁ። ጥሬ እቃዎቹን ከዛኛው እህት ኩባንያ አድርጌ መስራት እፈልጋለሁ።
አቅሜን አሳድጌያለሁኝ እውቀት፣ እናም ከዚህ የተሻለ ለመስራት ነው የምፈልገው እና የራሴ ድርጅት እንዲኖረኝ እፈልጋለሁ። እስከዛ ነው ጥረቴ።
ራሴን አስተዳድርበታለሁ። እነዛ ደግሞ ከዛ ተጨማሪ ደግሞ እግዚአብሔር ከፈቀደ የራሴን ነገር ብዬ አስባለሁ።
በደንብ ለስራቸው ታምነው ከሰሩ መለወጥ ይችላሉ። በደንብ በየትኛውም ስራ ዋጋ ከከፈልክለት፣ ለስራ ዋጋ ከከፈልክለት የሆነ ጊዜ ይከፍላል ስራው በራሱ ማለት ነው።